ሀገረ ገዢ ወይም ደግሞ መንግስት committed መሆን አለበት ነው የመጀመሪያው። ምንም እንትን የምንለው ነገር የለም።
ከማን ምን ይጠበቃል?
ማህበረሰቡ ባመፀ ቁጥር በቢሊዮን የፈሰሰበት company በሁለት በአንድ ቀን ውስጥ አመድ ይሆናል።
ትላልቆቹ የአፍሪካ መሪዎች የምትላቸው 40 ዓመት 50 ዓመት ስልጣን ላይ በመቀመጥ ነው።
እንዴት እናድርግ የሚለው ነገር ስላልታወቀ ላሞኛቸው አይነት ነገር ነው እንግዲህ እንደሚገባኝ፣ ሌላ ምንም አይደለም።
ኢትዮጵያ ምን ታርግ እስቲ የፖሊሲ ሀሳብ ሰንዝሩ።
አፈር እኮ አጥቦ እኮ ነው ትልቅ ብር እኮ የሚሰበስበው ስናስበው። ኬሚካሎቹ ብዙ ላይሆኑ ይችላሉ።
ወርቅ አምጥተህ ንግድ ባንክ እንትን ከምትል ውጪ አውጥተህ ብትሸጠው የተሻለ ነው።
ስለዚህ የመንግስታቶችን ውሳኔ ይቀበሉታል ነው። ግን መቼ ይሆን የሚወጣው?
እውቀቱ የለንም፣ ቴክኖሎጂ የለን። ብዙ ጊዜ የምንፈራቸው ነገሮች ናቸው።
የአሁኑ መንግስታት ተመሳሳይ የሚያደርጋቸው የሚቀጥለው ትውልድ አቅም ሲያገኝ ያኔ ያውጣው እንጂ ሀብታችንን ለዝርፊያማ አንሰጥም።
በጣም ፈጥነን በኢኮኖሚው ማደግ እስካልቻልን ድረስ ወደድንም ጠላንም እርስ በርስ እንባላለን።
ደህንነት መረጃ እኮ ይሰጠን አንልም፣ እንደሱ አንጠይቅም። ያን ያህል የዋሆች አይደለንም። ግን ምንድነው መረጃ ያስፈልጋል።
አፍሪካ ውስጥም ቅድም እንዳለው መሪዎች የሚባሉት አንድ ሰዎች ናቸው በሀሳብ ደረጃ እና አርቆ ማሰብ ያስፈልጋል። ትንሽ ነገሮችም ሰከን ብሎ ማየት ያስፈልጋል። ሁሉም አንዳንድ ጊዜ የስግብግብነቱ መጠን ላይ ይደርስና የ cognitive understanding እንኳን ያለው ሰው፣ simple የሆነ cognitive understanding ያለው ሰው ይሄን መረዳት አይከብደውም። እና ምለ አፍሪካ ሀገራት አሁን of course ኮንጎ የግጭት መንስኤ ትሁን እንጂ bauxite የሚባል አንድ የአልሙኒየም ore ነው ከ discharge ኡ ጀምሮ አገሪቷን የሚያባላው። ግን እኛ ደግሞ እንጋጫለን ማለት አይደለም፣ ወይም ደግሞ ወደ ጦርነት እንገባለን ማለት አይደለም። እነሱም የመጡበት paradigm አለ። የመሪዎቻቸውም influence በተለይ አፍሪካ ውስጥ አፍሪካ ትላልቆቹ የአፍሪካ መሪዎች የምትላቸው 40 ዓመት 50 ዓመት ስልጣን ላይ በመቀመጥ ነው ያላቸው experience እና ራሳቸውን እንደ አንድ የሆነ በመለኮታዊ ኃይል እንዳላቸው አድርገው ከፍ አድርገው በስልጣን ላይ ቁጭ ስለሚሉ ህዝቡ በትክክልም በቀላሉ ኢኳቶሪያል ጊኒ ማንሳት ይቻላል። ከ40 ዓመት በላይ ቆይቷል። አገሪቷ ግን ህዝቡ የመጨረሻው ድህነት በሚባል ደረጃ የሚገለጽ ድህነት ውስጥ ነው ያሉት። የማዕድን ሀብት አላት አላት። ሌሎችንም የአፍሪካ ሀገሮች መጥቀስ ይቻላል እና ሩዋንዳ ጥሩ example ትሆናለች አሁን ባሳየችው ሪፎርም። በእኔ በኩል የ late comer advantage of course እንደ ትምህርት ቤት ተወስዶ ይሆናል እንጂ ኋላ ቀርተናል ብሎ አስረግጦ መጀመሪያ መናገር ያስፈልጋል። ኋላ መቅረት ደግሞ መጠቀም የምንችለውን አለማግኘት ብቻ ሳይሆን ህዝቡን በድህነት ውስጥ ቅድም በጠቀስኩልህ ምናልባትም ያቺ ደሞዝ ድሃ የሚባል ሰው ነው እንግዲህ ባለሙያ ተምሮ ሲያበቃ ነው እንግዲህ ተቀጥሮ ስራ እየሰራ ያለው እና እጅግ ፍጹም የሆነ ድህነት ውስጥ absolute የሆነ poverty face እያደረገችበት ያለችው ሀገራችን በእነዚህ አሁን ባልኩ ምናልባትም ትንሽ ከራሳቸው መር ብለው ማሰብ በማይችሉ የመሪዎች ነው ብዬ ነው እኔ የማምነው።
እስቲ ዶክተር ሙሉጌታ እርስዎ ጋር ልቆይና እነኚህ ማዕድን ሀብቶቻችንን ከመጠቀም አንጻር ከማን ምን ይጠበቃል? የፖሊሲ ሀሳቡን መጨረሻ መደምደሚያ ላይ እንመጣበታለን። ፕሮግራማችንን እያጠቃለልን ያለ ነው። ከማን ምን ይጠበቃል?
እንግዲህ already እዛ አካባቢ ብዙ ተነጋግረናል። በዋነኝነት በላይ ካሉ አመራሮች ነው የምለው። አየህ top management commitment ለማንኛውም ነገር ለውጥ basic ነው፣ መሰረታዊ ነው። ስለዚህ እላይ ያሉ አመራሮች መሰረታዊ ለውጥ ያስፈልጋል። በማዕድኑ ዘርፍ ከፖሊሲ ጀምሮ እንደተባለውም በአካባቢ ያሉ ሰዎች ለጋራ ጥቅም ነው ሲባል እነሱም ተጠቃሚ የሚሆኑበት መንግስት፣ አሁን ማወራው በዋነኝነት ስለ አገሪቷ ወይም የማዕድን ሀብት አላት ስለተባለች መንግስት ነው እና በዋነኝነት መንግስት ነው ብዙ ስራ መስራት ያለበት። መንግስት ብዙ ስራ ከሰራ ሁሉን ነገር ይፈታል። ምክንያቱም እንደተባለው ባለሙያ እጥረት ካለ ይገዛል፣ ችግር የለውም። ሌላ ነገር እኮ ገንዘብ ፈሰስ እየተደረገ ነው አይደል? ትላልቅ በቢሊዮን የሚቆጠሩ ነገሮች እንሰማለን ለእንደዚህ አይነት ነገር invest ተደረገ ሲባል። ስለዚህ ማዕድኑ ላይ ለምን ማድረግ አልተቻለም የሚለው ምናልባት ትኩረት ማጣት አልለውም። ምክንያቱም እዚህ ላይ ትኩረት ልታጣ አትችልም፣ ትልቅ ገንዘብ ስለሆነ ማለት ነው። ስለዚህ መጀመሪያው እንትን መንግስት ነው። ቀጥሎ ደግሞ የሚኒስቴር መስሪያ ቤቱ ነው። ሚኒስቴር መስሪያ ቤቱ ባለሙያዎችን ከማሰልጠን አንጻር ላቦራቶሪ የተጠቀሰው ቅድም ዶክተር ከበደ እንዳልከው ትላልቅ ላቦራቶሪዎች እየተሰሩ ሀገሪቷ ላይ ያሉት የማዕድን ሀብቶች clear የሆነ ምናልባትም በ elemental analysis ሊሆን ይችላል፣ ሌሎች topographical ወይም ጥልቅ የሆነ ምርምር ተደርገው በምን አይነት መንገድ extracted ይሆናሉ የሚለው፣ ምክንያቱም እያንዳንዱ ማዕድን የየራሱ የ extract የሚደረግበት የተለያዩ የ metallurgical process ኦች አሉ፣ እንደ leaching፣ solvent extraction ወዘተ ወዘተ። በእያንዳንዱ method extract የሚደረግበትን መንገድ ተጠንቶ መቅረብ አለበት። ስለዚህ የሚመጣ investor ቀጥታ ወደ location ኑ በሚመርጠው የማዕድን ዘርፍ፣ ምክንያቱም industrial mineral ሊሆን ይችላል ወይም precious metals ሊሆን ይችላል፣ በተሰማራበት የስራ ዘርፍ ቀጥታ ወደ community ው ወይም ማዕድኑ ወዳለበት ቦታ ገብቶ መስራት አለበት።
መልካም።
ምናልባት እዚህ ጋር እንትን ካላልኩኝ ይሄኛውን እይታ እኔ አሁን ሁለት approach ኦች አሉ ከማን ምን ይጠበቃል የሚለው ላይ ተገላቢጦሹን ነው እኔ ዶክተር ሙሉጌታ ጋር ያየሁት። እኔ ደግሞ የማስበው አሁን የእሱ bottom up approach የምትለው ነው። Bottom up approach ማለት first የ R&D ው ከጠነከረ በኋላ ነው investor የሚመጣው የሚል አይነት ነገር አዎ፣ research ና development እንትን ሲል እሱ ነው investor የሚስበው ነው።
Research ና development።
የህንዶች አካባቢ ላይ ተሞክሮ ደግሞ የተወሰኑ ተቋማት ላይ እንደ ምሳሌ መጥቀስ እንችላለን። እኔ የተወሰነ ጊዜ የቆየሁበት የጃምሼድፑር ያለ National Metallurgical Laboratory አለ። የ National Metallurgical Laboratory መነሻው ማን ነው? ታታ ስቲል ነው። ታታ ስቲል ትልቅ የ blast furnace አለው፣ የአይን ብረት ማውጫ ኢንዱስትሪ ማለት ነው። Almost ከ100 ምናምን ዓመት፣ ከ70 ምናምን ዓመት በላይ የቆየ ይሁን ምናምን ያሉት እሱን ኢንዱስትሪ ያሳዩኝ። እዛው ጎኑ ላይ ምን አለው? የመጀመሪያው የተከፈተው blast furnace ኡ ነው ወይም የ iron እንትኑ ነው። እሱን ተከትሎ ትልቅ ኢንስቲትዩት እዛ ጋር ተቋቋመ። ለምንድን ነው ያ የተቋቋመው የሚለውን ስጠይቃቸው ምንድን ነው፣ blast furnace ሲጀምር ያው over ambitious ሆኖ ወደ ደግሞ ትልቅ ትርፍ በመጠበቅ የተቋቋመ ትልቅ ኢንዱስትሪ ነው። ኢንዱስትሪው ከተቋቋመ በኋላ ግን ትልልቅ problem ኦችን ማየት ጀመረ። ስለዚህ ያንን support ሊያደርጉት የሚችሉት academic center ኦች ናቸው። ስለዚህ እዛ ጋር የ National Metallurgical Laboratory ተቋቋመ። በየአመቱ በሚሄዱበት process ላይ፣ በነገራችን ላይ የብረቱ ላይ ብቻ typical ሳይሆን እንዳለ ኢንዱስትሪ process ኡ ላይ any problem ሲኖራቸው የ research call ያወጣሉ፣ ወይም የውድድር ማለት ነው። ትልቅ ብር መድበው R&D ላይ call ይወጣል። ያንን call ከሌላ አካባቢ ያሉ ዩኒቨርሲቲዎች ነበር የሚወዳደሩት። በኋላ እዛው በአጥር ነው የሚለያየው። እዛው R&D ተቋቋመ። R&D, sorry, National Metallurgical Laboratory ማለት ነው። Almost R&D በለው፣ ትልቅ R&D በለው ኢንስቲትዩት ነው። ተማሪዎች ይቀበላል፣ ያሰለጥናል እና እንደዛ ነበር እንትን የሚለው። ከዛ እያለ እያለ አሁን የ blast furnace ትልቅ፣ አሁን የኢንዱስትሪ mining area ዎች ትልቅ waste ነው ያላቸው፣ environment በጣም ሊበክል የሚችል። ያንን ከመቀነስ አንጻር ጎኑ ላይ ቀለም ፋብሪካ ተቋቁሟል። እዛው ላይ ያ ከማን የመጣ ነው? ከ National Metallurgical Laboratory የመጣ ምክር ነው። Advice ስላደረጓቸው ነው የሆነው። ስለዚህ እኛ አገር ላይ ቅድም ያልኳትን አሁንም ደግሜ የምላት ትልቁ ነገር ማን ምን ቦታ መመደብ አለበት የሚለው ትልቅ focus መደረግ ያለበት ብዬ ነው የማስበው። ሁለተኛው ምናልባት አሁን ከኔ ጀምሮ ኃላፊነት አለብኝ ብዬ ነው የማስበው። ይሄ ፕሮግራም አሁን እዚህ ጋር የምናስተላልፈው ፕሮግራም advocacy ው ላይ ትልቅ ስራ ይሰራል። ሚኒስቴር መስሪያ ቤቱ እየሰራ ያለው ነገር እንዳለ ሆኖ የቀረው ነገርም በትክክል ይናገራል። ክልል ቢሮዎች እየሰሩ ያሉት እንዳለ ሆኖ የሚቀረውን ይናገራል። ብዙ ጊዜ መነሻችን መሆን ያለበት half full የሚለው ነው። ሁልጊዜ ብርጭቋችን ላይ ግማሽ ውሃ አለው የሚለው ነው እንጂ ግማሽ ባዶ ነው የሚለው ከሆነ ብዙ ጊዜ ጥሩ አይደለም እና ግማሽ ሙሉ ነው የሚለውን ነገር እኔ ወስዳለሁኝ። Conducive environment ኦች አሉ። አገር ውስጥ ብዙ ነገሮች ቢኖሩም የተሻለ ነገር አለ። ግን አሁንም የሚቀሩን ነገሮች ምንድን ናቸው? ምሁራን በሚመለከታቸው ቦታ ላይ መሰብሰብ አለባቸው። አብረው ቁጭ ብለው ማውጋት አለባቸው። ለሀገር የሚበጅ ፖሊሲ መቅረጽ አለባቸው። ከዛ በኋላ investor ኡ እንዲመጣ attractive የሆኑ condition ኦች ከተፈጠሩ በኋላ investor ኡ ሲመጣ ራሱ በሚያወጣው cost R&D ሁልጊዜ እንደ mandatory ነው የሚጠየቀው። ያ R&D ወደ center ያድጋል፣ ትልቅ center ይሆናል፣ ማሰልጠኛ ማዕከል መሆን ይችላል ማለት ነው። ለዛም ነው አሁን እኛ ሀገር ላይ ተጨባጭ ባልሆነ ሁኔታ አዲስ አበባ ዩኒቨርሲቲ አሁን autonomous ተብሎ ወጥቷል። ምንድን ነው የሚሰራው? ከዛ በኋላ ወጥቶ ማንን ነው ተገን አድርጎ እየሄደ ያለው? Actually ብዙ opportunity አሉት። ግን የአዲስ አበባ ዩኒቨርሲቲ ቴክኖሎጂ ፋካልቲ ላይ የ material science department ቢሾፍቱ አካባቢ ላይ ያሉትን iron ፋብሪካዎች ተገን አድርጎ ቢቋቋም እዛ ጋር ያለው ችግርን በትክክል መፍታት ይችላሉ ወይ? Mining engineering ያቋቋመ department ማንን focus አድርጎ አቋቋመ? መታየት አለባቸው። እኔ አሁን ባለፈው አልመዳ textile ን rehabilitation study ለመስራት ሄድን። ከጦርነቱ በኋላ ውድመት ስለነበረው rehabilitation ለመስራት ሄድን። ስንሄድ ከአድዋ ወደ አክሱም ስትሄድ ነው መሰለኝ የአክሱም ዩኒቨርሲቲ አንድ branch መሀል ላይ ነው ያለው textile engineering department ኡ ለብቻ። Textile engineering department ን ሲያቋቁሙ አልመዳን መሰረት አድርገው ነው ያቋቋሙት። በጣም ነው የገረሙኝ። Smart ነበሩ እዛ ጋር ሲያስቡ። የመጀመሪያ መቅደም ያለበት ኢንዱስትሪውን የመሳብ ሁኔታ ነው መሆን ያለበት። ትምህርታችን ጥሩ አይደለም ማለት አይደለም። በዓለም አቀፍ ደረጃ በፊት rehearsal method ነበር የምንጠቀመው። ትሸመድዳለህ፣ ትተፈዋለህ ነው። አሁን problem solving approach ነው ትምህርታችንን መሆን ያለበት። Problem solving approach፣ እኔ problem ባላየሁበት ሁኔታ problem solving approach መጠቀም እችላለሁ ወይ? ቅድም stress አድርጌ በትክክል ለመግለጽ የፈለግኩት ጅማ ዩኒቨርሲቲ material science፣ polymer engineering፣ metallurgical engineering፣ ceramic engineering ብሎ አቋቋመ። ዘካሪያስ PhD ውን ለመመረቅ ምን problem አይቶ problem identify ያድርግ ነው ወይስ ጆርናል አገላብጦ business as usual የሆነ research ይስራ? እሱ ነገር መታየት አለበት። Metallurgical engineering ጅማ ነው ወይ መቋቋም የነበረበት? መሆን ያለበት እዚህ ጋር ናቸው ያሉት ብዙ ብረታ ብረት ፋብሪካ። ስለዚህ መሆን ያለበት አስቱ መሆን ካለበት አስቱ ነው መሆን ያለበት። አስቱ ላይ ቁጭ ብሎ approach አድርገው ከዛ በኋላ ከኢንዱስትሪዎች ተነጋግሮ።
አስቱ ማለት የአዲስ አበባ ዩኒቨርሲቲ።
አዲስ አበባ ሳይንስና ቴክኖሎጂ፣ አዎ፣ እዛ ከቢሾፍቱ ላይ ካሉ ኢንዱስትሪዎች ጋር በትክክል ተነጋግሮ problem ABC ተብሎ በትክክል ተለይቶ ያ ኢንዱስትሪ R&D መድቦ ዩኒቨርሲቲዎች በዛ ልክ እንዲሄዱ ነው መደረግ ያለበት። በሂደት autonomous ሆነው ሲወጡ ዩኒቨርሲቲዎች ተስፋ የሚያደርጉት ነገር ሊኖራቸው ይገባል። ያ ነገር ባልሆነበት ሁኔታ autonomous የሚለው over ambitious የሆነ እንትን ይመስለኛል። እና ስለዚህ ከማን ምን ይጠበቃል ከሚባለው ከእኔ በተማርኩት ልክ advocate ማድረግ፣ ከመንግስት ፖሊሲዎቹ በትክክል መሬት መርገጣቸውን ማየት፣ ከላይ ከሚኒስተር ጀምሮ እስከ ታች ወረዳና ቀበሌ ያሉ ባለስልጣናት
የፖሊሲ ሀሳብ ላይ እንመጣለን። ማሳረጊያችን እሱ ስለሆነ ነው። ዶክተር ከበደ፣ አሁን ከእርሶ ልጀምርና ለዚህ ተመሳሳይ ጥያቄ የሁላችሁንም አስተያየት መስማት እፈልጋለሁ። ከዛ መጨረሻ የፖሊሲ ሀሳብ አቅርበን ፕሮግራማችንን እንቋጫለን። እንግዲህ ኢትዮጵያ እንደ አፍሪካ አካልነቷ ያው ድህነቷ ሀብቷን እንደ አውጥታ ለጥቅም ላይ ልታውለው ያስቸግራታል እና ብዙ ጊዜ ከንጉሱ ጀምሮ፣ ከንጉሱ ዘመነ መንግስት ጀምሮ እስካሁን ድረስ ያሉ መንግስታት ተመሳሳይ አቋም ያላቸው ምንድን ነው? የማዕድን የማውጣት deal በሚደረግበት ሰዓት ከፍተኛውን share የሚወስዱት እነሱ ናቸው። እስከ 80%፣ ለእኛ 20%፣ ለእነሱ 80% ይላሉ። ከንጉሱ ጀምሮ እስካሁን ድረስ ሶስቱን መንግስታት የንጉሱንም የደርግንም የኢህአዴግንም የአሁኑ መንግስታት ተመሳሳይ የሚያደርጋቸው የሚቀጥለው ትውልድ አቅም ሲያገኝ ያኔ ያውጣው እንጂ ሀብታችንን ለዝርፊያማ አንሰጥም። 80-20% ነው የሚቀርበው deal። የሀብቱ ባለቤት ሆነህ 80% ልውሰድብህ ማለት ምን አመጣው? ምንም እንኳ ቴክኖሎጂና የተወሰኑ እውቀቱና ክህሎቱ እነሱ ጋር ቢሆንም እንደው ይሄ deal ፍትሐዊነቱ እንዴት ታዩታላችሁ? በዚህ ሁኔታ የኢትዮጵያ ሀብት በራሷ በልጆቿ አቅም የሚወጣውስ መች ሊሆን ይችላል የሚለውን ለዚህ ተመሳሳይ ጥያቄ ሶስታችሁን ሀሳብ መስማት እፈልጋለሁ። ከዶክተር ከበደ ልጀምር።
የሶስቱንም መንግስታት እንግዲህ እይታቸው I think አሁን እንደተናገርከው ጥሩ ይመስለኛል እንዲሁ ሳስበው ማለት ነው። ያ ማለት 80% አልሚው or ደግሞ investor ኡ ወስዶ 20% ደግሞ ለመንግስት or ለህዝብ ብቻ መዋል I think default ማንም ሰው ውስጥ ሀሳብ ውስጥ የሚመጣው ነገር it's unfair completely ማለት ነው። ግን ይሄ ነገር የመጣው የሚመስለኝ እንዲሁ pop up ያደረገው አእምሮ ላይ ማለት ነው። አንደኛ አቅም ስለሌለን ነው እንግዲህ ምንም ጥያቄ የለውም። ሁለተኛ ደግሞ እናውቀዋለን ወይ ሀብታችንን የምር seriously እናውቀዋለን ወይ? ለምሳሌ ምናልባት ቅድም መጀመሪያ ላይ ዶክተር ሙሌ ማለት ሙሉጌታ ሲናገር ስለ ታንታለም ሲያወራ ነበር። የሆነ ሰዓት ላይ ዝም ብሎ without value addition export ይደረግ ነበረ። ከዛ የሆነ ሰዓት ላይ ደግሞ somebody like research ሲሰራ ነው ይሄ እኮ እንዲህ እንዲህ ነገር አለው አብሮ እኮ ኤክስፖርት የሚደረገው it's not only tantalum, there are ከታንታለሙ በላይ ደግሞ ሌሎች ማዕድናት አብሮ እየተሸጠ ነው። ታንታለሙ ግን ምናልባት ከሌሎች ማዕድናት ደግሞ ያነሰ ዋጋ ነው የሚኖረውና ያለን አናቆም ነው የመጀመሪያው፣ ሀብታችንን የምር seriously አናቆም። አንድ ሁለተኛው ደግሞ አቅም የለንም ነው። Like ለምሳሌ አሁን የህዳሴ ግድብ ምሳሌ ማንሳት ይቻላል። የሆነ ሰዓት ላይ ጥናቱ ተጠና፣ okay advantage እንትኑ ታየ፣ ጥቅሙ ለአገር የሚሰጠው ምናምን ታየና በዛን ሰዓት አቅም የለም፣ ስለዚህ አልተቻለም። አሁን ደግሞ ይሄ ትውልድ ሲመጣ፣ አቅም ያለው ትውልድ፣ መስራት የሚችል ትውልድ ሲመጣ or ደግሞ motive ም ሲመጣ ሊሆን ይችላል፣ awareness ኡም whatever፣ በተወሰነ ያ ነገር ያ aware መሆኑ people ኡ sensitize ሲሆን ራሱ በራሱ መስራት ጀመረ። እንግዲህ ታውቁታላችሁ፣ እሱ ወደዛ መግባት አያስፈልግም። ምን ያህል በአባይ ግድብ ዙሪያ ምን ያህል shocking waves ኦች እንደነበሩ ምናልባት እንደውም እኛ sense አናደርገውም ብዬ አስባለሁ። ምናልባት ከግብጽ side ያለው ነገር በጣም ብዙ ነገር ሲሰራ የነበረ እና from the mineral point of view ም ሲመጣ አናቆም ነው። እኔ የመጀመሪያው ሀብታችን ያለን ነገር ምናምን መጀመሪያ መታወቅ አለበት። So that እንዴት እናድርግ የሚለው ነገር ስላልታወቀ ላሞኛቸው አይነት ነገር ነው እንግዲህ እንደሚገባኝ፣ ሌላ ምንም አይደለም እኮ በቃ because we don't know, they don't know nothing about their resource they have። አገር ውስጥ ያለው ሀብታቸውን አያውቁም። ስለዚህ እንደዚህ እንደዚህ እናድርግ። Like ለምሳሌ ድሃ ስትሆን ምንም የምትበላው ከሌለ አው ከፈለክ ብቻ እኔ ልብላና መጀመሪያ ራሴን ላስታክስና የፈለግከውን ነገር ውሰድ፣ because we don't have የሆነ awareness የለንም፣ ምን ያህል እንደወሰደ የሚብል ላናውቀው እንችላለን። እና it's not fair፣ ምንም ጥያቄ የለም ይሄ እንደሚገባኝ ማለት ነው።
ስለዚህ የመንግስታቶቹን ውሳኔ ይቀበሉታል ነው። ግን መቼ ይሆን የሚወጣው? ግን ሀብት መቼ ነው የሚወጣው?
አሁን ምናልባት እዚህ ጋር መቼ ይሆን የሚለው ነገር እንግዲህ that's what we are doing። እዚህ ጋር በተወሰነ መልኩ ሰው sensitize እንዲሆን ያለው ሀብት really የምር የሚባለው ነገር ነው ወይስ ያለው ነገር ዝም ብሎ rumor ነው ወይስ የምር really አለ ብሎ ማውራት፣ አንዳንዴ ዝም ብሎ ማውራት ብቻም ሳይሆን አለ ወይ really የሚለው ነገር መጠናት አለበት ነው የመጀመሪያው ነገር። ከዛ በኋላ ግን
ለማጥናትም እኮ ችሎታ፣ እውቀቱ፣ ቴክኖሎጂ እኮ ያላቸው እነሱ መሆናቸው ነው ችግሩ። እኛማ በእውቀቱማ ቢኖረን ለማጥናት መንገዶ ነበር እና የጊዜ ጉዳይ እኮ ነው፣ ፈርጆ ነው ያስቸገረን።
አዎ፣ ግን ምንድነው አንዳንዴ ያው አሁን የሚያስቸግር ነገር አለ ለውሳኔ ማለት ነው። ለምሳሌ አሁን አንዳንድ ነገሮች ሙሉ ለሙሉ exploit አድርገንም መጨረስ አለብን ብዬ አላምንም። ማለት አንዳንዴ next generation እኮ ይቀጥላል አይደል? እኛ ብቻ አይደለም ተጠቃሚ። በእርግጥ እኛ ማደግ አለብን፣ ጥያቄ የለውም። ግን ደግሞ optimum ነገር ብዙ ጊዜ እኔ ይሄ principle አለኝ። በተወሰነ መልኩ መታየት ያለባቸው ብዙ እይታዎች አሉ። መንግስት እንግዲህ ሚኒራል እኔ እንግዲህ sense እስካደረግኩት ድረስ በተወሰነ መልኩ የ mineral or ደግሞ የማዕድን ሀብት አውጥቶ መጠቀም ላይ ትንሽ እድገቶች ያሉ ይመስለኛል። Like የሆነ ሰዓት ላይ 2-3 ዓመት ውስጥ ኤክስፖዎች ይካሄዳሉ። ይሄ በቅርብ ጊዜያት ውስጥ ማለት ነው የማዕድን ኤክስፖዎች እየተካሄዱ ነበር እና እሱ አንዱ aware መሆን really okay ይሄ ነገር ለካ የሚባለው ነገር እውነት ነው። ይሄ smuggling ኡ በኮንትሮባንድ የተለያዩ ማዕድናት ይወጣሉ አይደል? ብዙ ብዙ ነገሮች አሉ የሚያያዙ ማለት ለምሳሌ ወርቅ አምጥተህ ንግድ ባንክ እንትን ከምትል ውጪ አውጥተህ ብትሸጠው የተሻለ ነው፣ ሰው ተጠቃሚ ይሆናል ማለት ነው። ያንን ለምሳሌ ምናልባት ለምሳሌ የ forex ኡን ማለት ነው የ economic reform ኡ እንደዛ መደረጉ ምናልባት ትንሽ I don't know, I'm not sure፣ እዛ ጋር economist አይደለሁም፣ ግን ትንሽ ሊቀንሰው ይችላል። እንዲሁ በ layman understanding ይቀንሰዋል ብዬ አስባለሁ፣ smuggling ኡ ማለት ነው። ያ አይነት ነገሮች አሉ እንግዲህ but magnitude ነው መለያየት አለበት። እንግዲህ ከበፊት ከነበረው በደንብ መግፋት አለበት። ግን ደግሞ ሲገፋ ጥንቃቄ የሚፈልጉ ነገሮችም አሉ። አንዳንዴ ብዙ disturbance ም ቅድም አሁን ዶክተር ዘካሪያስ ያነሳ የነበረው ነገር አለ። አንዳንዴ እንትንም ምንድን ነው curse ም ሊሆን ይችላል እኮ አናውቀውም የሚያመጣውን ነገር እና ሊፈነዳ ይችላል አናውቀውም አንዳንዴ። ስለዚህ በተወሰነ ጥበብ ይጠይቃል ብዬ አስባለሁ ስንሄድ ስንወስን ነገሮችን በጣም sensitive ስለሆነ ማለት ነው።
እዚሁ ላይ ዶክተር ዘካሪያስ ምን ይላሉ?
እሺ፣ ምናልባት ይሄ 20/80 የሚለው ቅድም ዶክተር ከበደ እንዳለው ያው ብዙ ጊዜ በአባባል ደረጃ ነው፣ የተለያየ አባባል ነው። እኔ እንደው የምሰማው ያው ፈረንጆቹ more advantage ኣችንን ጠብቃችሁልን ነው የምንገባው ምናምን የሚሉ ነገሮች ናቸው ብዙ ጊዜ እንትን ያለው ነው። ለዚህ እኔ ምላሽ የምለው በእውቀት ላይ የተመራ የማዕድን አስተዳደር ያስፈልጋል ነው። በእውቀት ላይ የተመራ ማዕድን አስተዳደር ማለት ሲመጣ ከውጭ የሚመጣው ባለሀብት ሲመጣ ቴክኖሎጂ ሲደመር ገንዘብ ነው ይዞ የሚመጣው። ስለዚህ መደራደሪያ ሀሳብ ነው ይዞ የሚመጣው። እኔ ይሄን ደብተር ይዤ መጥቼ ይሄን ደብተር በ50 ብር ልሽጥልህ ስል 50 ብር የምትገዛበትን ምክንያት justify መደረግ አለበት ከኔ፣ አንተም 50 ብር ለመግዛት ማመን አለበት። እኛ የማዕድናችን እዛ ቦታ ላይ ያለው ምን ያህል መሆኑን አንደኛ፣ ሁለተኛ per kg ምን በለው per የሆነ unit price ኡ መታወቅ አለበት። ሶስተኛ ለምን ያህል ጊዜ ነው exploit ሊደረግ የሚችለው፣ ምን ያህል reserve አለን የሚለው ነገርም መታወቅ አለበት። ያ መደራደሪያ ነጥባችን ነው። ያ ማለት value ይደረግና ዋጋው እኛም ይሄን ያህል ቢሊየን ዶላር or ብር ነው የያዝነው፣ አንተም ይሄን ያህል ነው። ስለዚህ በያዝነው ብር ነው መደራደር ያለብን። እኛ ጋር ብዙ ጊዜ ይመጣሉ፣ የ valuation issue እኛ ጋር ይመጣል። JV ለመፍጠር ሲፈልጉ ከውጭ ዜጎች ጋር joint venture ለመፍጠር ሲፈልጉ layman ሆነን መግባት አንፈልግም። እኛ እዚህ business industry ውስጥ አለን። ስለዚህ ይህም business industry የውጭ join አድርጎ more profitable እንድንሆን ይፈለጋል። ነገር ግን የሚመጣው JV ፈልጎ የሚመጣው የውጭ ዜጋ ይሄን ያህል percent እኔ፣ እናንተ ይሄን ያህል percent ይለናል። ስለዚህ እንዴት እናድርግ የሚል የማማከር ስራ ሲሰጡን ግድ የለም እኛ value እናድርግላችሁ፣ ያላችሁን ንብረት value እናድርግ፣ in terms of cost እናስቀምጥ፣ እነሱም በ independent party value ያድርጉና ያላቸውን ብር ይዘው ይምጡ። Table ላይ ያስቀምጡት፣ ዋጋ ይወዳደር፣ በ percent በዛ መተዳደር ትችላላችሁ። ብዙ ጊዜ የምናስቀምጣቸው ነገሮች ምናልባት አሁን እውቀቱ የለንም፣ ቴክኖሎጂ የለን፣ ብዙ ጊዜ የምንፈራቸው ነገሮች ናቸው። አንድ ምሳሌ ቅድም ነካ አድርጌ አልፌ ላለው የትግራይ አካባቢ እንትን ሰርተናል። አንድ ሲሚንቶ ፋብሪካ በቅርቡ ሊጀምር JV ለመፈለግ reserve estimation ሰርተናል። Reserve estimation ልምዱ የለንም እና ባለሀብቱ መጣና ሲጠይቀን ምን አደረግን? የኔ አለቃ ሁላችንም ቁጭ አልንና ቁጭ ብለን እንደ ትምህርት ቤት ነው ጆርናል ያነበብነው። ቁጭ ብለን thanks to technology IT ው በደንብ ነው የሚነግረን እና እንደ ተማሪ ቁጭ ብለን አንብበን በምን አይነት ሁኔታ ነው reserve estimate የሚደረገው የሚለውን በደንብ አይተን ከተማመን በኋላ የአራት site ኦች reserve estimate አድርገን ሰጠነው ሙሉ document። በጣም በሚገርም ሁኔታ የ appreciation letter ነው የጻፈልን። ምክንያቱም የትኛውን ባንክ ላይ ሄዶ እንትን ሲል አንደኛ ብድር ለመስጠት ወደኋላ አላሉም፣ hesitate አላሉም። ሁለተኛ JV ሲፈልግ ያንን document ሲያቀርብ ማንም እንትን ውስጥ አልገባም፣ argument ውስጥ አልገባም፣ ተቀብለውታል። ስለዚህ ሁልጊዜ አንችልም የሚለው ከውስጣችን መጥፋት አለበት። የመጀመሪያ ነገር አንችልም የሚለው ነገር መጥፋት አለበት። እርግጥ አሁን ከንጉሱ ጀምሮ ሲባል የነበረው የወቅቱ እሳቤ ወይም ደግሞ የእውቀት ደረጃ የምንለው እየጨመረ ሲመጣ ከዓለሙ ጋር አብረን ነው እያደግን የመጣ ነው። አሁን ያለንበት ቴክኖሎጂ era ደግሞ everything ማንም ያለ hesitation እንዲያውቅ የሚያደርገው ነው። ስለዚህ አሁን ያለንበት ትልቅ advantage አለን፣ ትልቅ opportunity አለን። Dig ማድረግ ይቻላል። ማዕድን assignment ለምሳሌ እኔ እሱ ሶስታችን ነዳጅን አናውቀው ይሆናል። ነዳጅ እዚህ area ላይ አለ ተብሎ የነዳጅ assignment ተሰጥቶን total reserve estimate አድርጉ ቢባል ዶክተር ሙልጌታም ዶክተር ከበደም እኔም በየፊናችን ገብተን ቁጭ ብለን dig ማድረግ እንችላለን። እንዴት ነው reserve estimate የሚደረገው? በ higher level ደግሞ ስትመጣ ለመንግስት ከባድ አይደለም። የተወሰኑ ባለሙያዎችን የሆነ ቦታ ላይ አሰልጥኖ ማምጣት እናንተ ማለት ትልቅ deal አይደለም። ነገር ግን አሁን ያለው ነገር እውነት ከመደራደር አቅማችን ማነስ ነው ወይስ የማስታወቂያ ማነስ ነው የሚለው በትክክል መለየት አለበት። በትክክል የማስተዋወቅ ጉዳይ ከሆነ እሱ መሰራት አለበት። የመደራደር አቅም፣ ቅድም የመደራደር አቅም ያልኩት ይሄን ያህል አለኝ፣ ለዚህ ያህል ጊዜ ይቆያል። አንተ ይሄን ያህል ቢሊየን ብር አምጥተህ ኢንዱስትሪ ብትገነባ እኔ ያወጣሁት እኔ ጋር ያለው ማዕድን ያንተን cost በደንብ ይሸፍናል። ስለዚህ እኔ የለም 50 ሲደመር 1 ነው መያዝ ያለብኝ፣ 80 ሳይሆን አንተ መያዝ ያለብህ፣ አንተ 49 ነው መያዝ ያለብህ ብለን ልንደራደርበት የምንችል feasible የሆነ ቁጥር ማምጣት ይቻላል አሁን ባለው ሁኔታ። Rumor ኡ ግን የትኛው እንደሆነ ግን መጀመሪያ መጥራት አለበት ነው። እኔ አሁን 80-20 የሚለው እኔ በአባባል ደረጃ ነው አላውቀውም።
በአባባል ደረጃ ብቻ ሳይሆን ዶክተር ዘካሪያስ even ይሄ ጉዳይ በአፍሪካም ደረጃ ያለ ነው፣ even በሶማሌም ደረጃ ያለ ነው። ከፍተኛውን share ከ80 እስከ 90% ለእኛ ስጡን ነው የሚሉት። በዚህ የተነሳ እንደውም የጀመሩትንም ስራ አዳፍነውና ሳይነግሩህም እውቀታቸውንም ሳያስተላልፉልህ ነው የሚሄዱት ማለት ነው።
እና political implication ኖችም አሏቸው። አንዳንድ ጉዳዮች ለቴሌቪዥን የማይመቹ ነገሮች አሉ። Anyway ይህንን እርሶ በራሱ መንገድ ማጣራት ይችላሉ። እኔ ግን የደረስኩበት ነው። ሁሉ መንግስታት ግን ተመሳሳይ እንትን አላቸው እና ካለ ሀብት ላይ፣ ከአንድ አካባቢ ሀብት ላይ ከሚያወጣው ላይ እስከ 20 ዓመት ይፍጅ 30 ዓመት ይፍጅ ሀብቱ እስኪያልቅ ድረስ 80% እሱ ይጠቀማል ማለት almost አገርን እኮ አሳልፎ መሸጥ ማለት ነው። ስለዚህ ይሄ ትውልድ ውጭም እየሄደ ቢማር በአገር ውስጥም ቢመራመር ካፒታሉን አጠናክሮ ቴክኖሎጂ አዋህዶ ሊያወጣው አይችልም ወይ? እና ጊዜ ወስደን ባይሆን የሰው ኃይል ልማት ላይ መጠናከር አለብን የሚለው እና ግን እርስዎ በራሱ መንገድም ይሄ ነገር dig ለማድረግ ይሞክራሉ ብዬ ተስፋ አደርጋለሁ። ዶክተር
ስለዚህ ምናልባት ልጨርሳትና ምናልባት አሁን ከሰጠኸው idea በመነሳት ስለዚህ አሁን ያለው እንትን ጥሩ ነው ብዬ ነው የማስበው። ይሄ አገር በቀል ኢኮኖሚን ማደራጀት የሚለው ጥሩ ነው ማለት ነው በዚህ አካሄድ። ምክንያቱም ከትንሽ ታስጀምረዋለህ፣ በአካባቢ ያለውን ወጣት አደራጅተህ በትንሽ ኢኮኖሚ ይጀምራል። ከዛ በኋላ የራሱን ሀብት explore አድርጎ መጠቀም የሚያስችልበት ሁኔታ መፍጠር ይችላል። ምክንያቱም እኔም አሁን ከተነሳው ሀሳብ በመነሳት ትንሽ hesitate ያደረግኩት ብዙ ጊዜ የ knowledge gap ነው የመደራደር አቅም የሚቀንሰው እኛ ጋር ስለሚመጣ ነው። አሁን ቀጥታ ያነሳው ልክ አንዳንድ የመንግስት ተቋማት አሁን በአዲሱ ሪፎርም ሁሉም እየተባሉ ያሉት መንግስት ከሚበጀትላችሁ በጀት ባሻገር ራሳችሁን አቅም አጎልብቱ እየተባሉ የመጡ ተቋማት አሉ፣ ብዙ ጊዜ budgetary መስሪያ ቤቶች። ስለዚህ ልክ ያንን ሀሳብ ሲመጣላቸው እኛ ጋር ይመጣሉ። እንዴት እናድርግ ሲሉን no፣ asset ኣችሁን እኛ value እናድርግላችሁ፣ ከዛ የመደራደር አቅማችሁን እናጎልብት ነው የምንላቸው ብዙ ጊዜ። እና እኔ አሁን ቀጥታ የወሰድኩት ከዛ ጋር ነው። አሁን ሁለተኛው issue የምትሆነው የአደጉ ሀገራት ጫና የሚለው ነገር further እንትን ስለሆነ አሁን ሚዲያ ላይ የማናነሳው further ከሆነ እሱ ነው አሁን ከባድ የሚሆነው። ያን ለመሸፈን እንዳልኩት የውስጥ አቅምን ማሳደግ፣ አገር በቀል ኢኮኖሚ አጀንዳን በትክክል promote ማድረግ ትልቅ advantage ነው ብዬ አስባለሁ።
ዶክተር ሙሉጌታ በዚህ ላይ?
ጥሩ ሀሳብ ነው የተነሳው። እንግዲህ እኔ ባለኝ ልምምድ እንዳየሁት በተለይ ማዕድን አውጪዎች ይሄ insatiable የሚባለው quenchless thirst አላቸው እና የማይቆርጥ ጥም ነው። የነዋይ ፍቅር እንኳን ማዕድን አውጪ ሌሎችም ለንግድ ዘርፍ ለመሰማራት የሚያስቡ ሰዎች በእንዲህ ያለ መልኩ ለመደራደር እሺ የሚል ከተገኘ ልባቸው በዚህ መልኩ የቆመ ነው። እና በእኔ በኩል ቅድም እንደተጠቀሰው የእውቀት ማነስና አሁን ደግሞ መንግስትን በዚህ አጋጣሚ ለመንግስት ማስተላለፍ የምፈልገው የእውቀት ብዙ gap አለ ብዬ አላምንም። አሁን ያለን ደግሞ መንግስትም ቢሆን ተደራድሮ ባለሙያዎችን ማዕድን አውጪዎችን ማምጣት ይችላል ብዬ አምናለሁ። ይሄ አቅም አለ። ስለዚህ ተደራድረው እንደተባለው የእውቀት ችግር ከሆነ ባለሙያዎች እዚህ ጋር እንኳን ሶስት ባለሙያ አለ እና በእኔ በኩል ያን ያህል እውነትም የእውቀት ችግር አለ፣ ለዛ ነው በዚህ መልኩ የተደራደሩ ነው ያሉት የሚል እምነት የለኝም። ምናልባት የአቅም ችግር ሊኖር ይችላል። ይህንንም ቢሆን ትኩረት ሰጥቶ ምክንያቱም ልማት collective ነው። Collective ነው ስለ ለምሳሌ አሁን መንግስት እያደረገ ያለው ልማት እንዳለ ሆኖ ከሱ ጋር ግን በአንጻራዊ የሆኑ ሌሎች ልማቶች ካልሄዱ ድህነቱ quagmire ሆኖ ማነቆ ሆኖ ይይዘናል የሚል ሀሳብ ነው ያለኝ። ምክንያቱም እድገቱ የተመጣጠነ መሆን አለበት። አይደለም በማዕድን ከክልል ወደ ክልል እንኳን የድህነት መጠኑ በተዘበራረቅበት ሁኔታ ወይም ድሃና ሀብታሙ መሀል ይህን ያህል ሰፊ ልዩነት ባለበት ሀገር የአቅም ጉዳይ ጥያቄ ውስጥ አይገባም። እንደፈለግ manipulate ልታደርገው ትችላለህ። አቅም የሌለው ሰው ቅድም እንዳልከው ነው የኢኮኖሚ ጡንቻ ለመገንባት የድርድሩን መድረክ ማስፋት፣ ይህን ደግሞ ለማድረግ የአቅም ጉዳይ፣ የተማረ ሰው ኃይል ወዘተ እነዚህ የሚባሉ ሌሎች በዚህ በሙያው ላይ ያሉትን የሴክተር ወይም ባለድርሻ አካላት፣ በዘመኑ ቋንቋ ባለድርሻ አካላቶች መንግስት አቀራርቦ መደራደርም ካለበት ደግሞ ሌሎች ትላልቅ mining company ዎች አሉ ዓለም ላይ፣ አውሮፓ ላይ፣ ሩሲያም እኮ ትላልቅ company ዎች አሏት። እነዚህን ተደራድሮ ማምጣት ይችላል ብዬ አምናለሁ። ይሄ አቅም አለው ብዬ አምናለሁ መንግስት። ስለዚህ ምናልባት የሚመለከታቸው አካላት እያዩን ከሆነ ባለሙያዎች አለን አይደለም እንዴ? ባለሙያዎች አለን። ስለዚህ የእናንተ ድርሻ ባለሙያዎችን እኛን አሰባስባችሁ ማደራደር ትችላላችሁ የሚል እንግዲህ ሀሳብ ነው ያለኝ።
መልካም፣ የመጨረሻ ጥያቄ ላይ ደርሻለሁ። አሁን የፖሊሲ ሀሳብ የምትሰነዝሩበት መውጫ ላይ ነው የምንገኘው እና በተለይ ከ PESTLE አንጻር የ PESTLE analysis የሚሉት አለ። Political፣ social፣ technological፣ legal፣ environmental። የኢትዮጵያ እናት ሀገር የማዕድን ሀብቷን አውጥታ ለሕዝቧ ኑሮ ፍጆታ በሚውል መጠን እንድትጠቀም ወይም መሰረቱ ለጠቀሜታው ፍትሐዊነት መሰረቱን ይጣል ዘንድ ኢትዮጵያ ምን ታድርግ? እስቲ የፖሊሲ ሀሳብ ሰንዝሩ። እስቲ መንግስትን ምከሩት። እስቲ ዶክተር ከበደ።
ሰፋ ያለ ሀሳብ ይመስለኛል። እንዲሁ ያው ከፖሊሲ አንጻር እንግዲህ መስተካከል አለባቸው የማስባቸው ነገሮች አንዱ ያው default መጀመሪያው እንግዲህ PESTEL ማለት እንግዲህ political፣ economical፣ social፣ legal፣ environmental መሰለኝ። ስለዚህ እነዚህ politically እንግዲህ የተለያዩ ቦታዎች ላይ ለምሳሌ አንድ frankly እናውራ ሲባል አንድ ከሌላ አካባቢ ያለ ሰው ወይም ባለሀብት ሊሆን ይችላል locally ማለት ነው። ሌላ ቦታ ሄዶ ላልማ ቢል አሁን I think ከባድ ይመስለኛል በአሁኑ ሰዓት ያለው ነገር ማለት ነው። በተወሰነ መልኩ ተወላጅ መሆን ያለበት ይመስለኛል እንዲሁ sense ስናደርገው ማለት ነው። ምን ያህል ታች ያለውን ነገር እርግጠኛ ሆኜ መናገር ባልችልም ማለት ነው። አንዱ እዛ አካባቢ ትንሽ መስተካከል ያለበት ይመስለኛል ከፖለቲካ አንጻር ማለት ነው። ሌላው ያው የ security issue mining sector ላይ ትልቅ issue ይመስለኛል። ቅድም ሲነሳ ነበረ። Security issue በሌለበት እንግዲህ አብዛኞቹ even አልሚዎች even mining ላይ ሳይሆን ሌሎቹም ላይ ኢንቨስተሮች ጥለው ይወጣሉ። It's all about መጀመሪያ ራስን ማዳን ስለሚቀድም ማለት ነው። ስለዚህ እነዚህ አካባቢዎች ላይ in terms of politics ማለት ነው። In terms of economy ያው opportunity ውን አላወራም። ያው somehow challenge ኦቹ በዚህ መልኩ ቢታዩ፣ በዚህ መልኩ ቢፈቱ like note እንዲደረግ ከኔ personal view ማለት ነው። ከ economy point of view ስንመጣ finance I don't know, I'm not sure፣ ግን miss እንዳላደርግ አንዳንዴ እርግጠኛ ስላልሆንኩኝ ማለት ነው። Financial እንትን አለ ወይ ነው፣ like የብድር ምናምን እንዲህ እንዲህ ነገሮች አሉ ወይ እዚህ አካባቢ ላይ ለ mining ላይ ለሚሰማራ ሰው? I'm not sure፣ ግን ከሌለ በደንብ እዚህም ትልቅ አቅም ስለሆነ እዛ አካባቢ ላይ የሚሰማ፣ ምክንያቱም ብዙ ጊዜ ፋይናንስ የሚደረገው short way በቀላሉ ሰው ነጋዴው like ለምሳሌ ህንፃ ምናምን so እንትን ቀላል ነው፣ አያስፈራም መሰለኝ ይመስለኛል። ህንፃ ገንብተህ ማከራየት ምናምን so easy ቀላል ነው። ግን ለ mineral processing or ማዕድን ልማት ላይ ለሚሰማራ ግን risky ነው፣ ምንም ጥያቄ የለውም። ብዙ ነገሮች የተጨበጡ ነገሮች ስለሌሉ ማለት ነው። እዛ አካባቢ ላይ የተወሰነ ታይቶ ፋይናንስ የሚደረግበትን መንገድ ቢመቻች I think it's good የሚል ይመስለኛል ከፖሊሲ አንጻር ማለት ነው። ሌላው ከ social አንጻር እንግዲህ awareness መፈጠር የተወሰነ ስላነሳሳናቸው ቅድምም awareness መፈጠር አለበት ብዬ አምናለሁ፣ society ጋር ማለት ነው። ያው optimized በሆነ way society ው እንደሚጠቀም በደንብ aware መደረግ አለበት። ያው በተወሰነ መልኩ balancing እየታየ ማለት ነው። Aware መደረግ አለበት ያለው ሀብት ምን ያህል ወጥቶ ግልጋሎት፣ ለምሳሌ አሁን በቀላል አማርኛ kaolin የሚባል ማዕድን አለ። Kaolin somehow normal አሸዋ ነው የሚመስልህ፣ ግን ለብዙ ግልጋሎቶች ይውላል። ለምሳሌ ለ painting industry ይውላል። አፋር አካባቢ በደንብ ነው ያለው መሬቱ በአጠቃላይ ማለት ይቻላል። እሱን ከውጭ ነው የምናስገባው by the way በሚያሳዝን ሁኔታ ማለት ነው። ስለዚህ ሰው aware ሆኖ በደንብ ቁጭት ውስጡ ኖሮበት ማለት ነው። እዚህ አካባቢ ላይ ቢያንስ እንኳን ትንሿን አንድ ለምሳሌ ይሄን ዓመት ሁለት ሶስት እንደዚህ ከውጭ import የሚደረጉ ነገሮችን ቢያንስ ምና እዚሁ አገር ውስጥ በደንብ አለ በቀላሉ፣ እንደ ምሳሌ ያነሳሁልህ kaolin ን፣ ሌሎችም አሉ በጣም ብዙ ከውጭ የሚገቡ ማለት ነው። በቀላሉ እዚህ extract አድርገህ ብዙም ትልልቅ advanced ም purification or extraction technology አይፈልጉም። ስለዚህ እነዚህን በሀገር ውስጥ ለማምረት እንትኑን society ውንም ማንቃት ማለት ነው። የተወሰነ እንዲናደዱ እንዲቆጩ ማድረግም ያስፈልጋል ይመስለኛል። ስለዚህ አንዱ ከ social አንጻር ይህ አይነት ነገር ቢሰራ ጥሩ ይመስለኛል። ሌላው legal አካባቢ ያለው ነገር ቅድም ዶክተር ዘካሪያስም ዶክተር ሙሌም ሲያነሱት ነበረ። Proclamation ኖች ይወጣሉ ይመስለኛል አንዳንዴ ከላይ ወደታች፣ ቅድም ዘካሪያስ ሲናገሩ ነበር። ወደታች ሲወርድ የማስፈጸም አቅም፣ ስለዚህ there should be some enforcement ያስፈልጋል መሰለኝ። ብዙ issue ዎች እንዳሉ challenge corruption፣ bureaucratic ምናምን መሆኑ በቃ ምክንያቱም አንድ investor ሲመጣ ማዕድን አለ okay የሆነ ነገር ስጠኝና አይነት ነገር ነው ማለት ለሚዲያ ምናልባት ይሁን አይሁን አላውቅም፣ ግን corrupted የሆነ ነገር አለ በጣም ብዙ ማለት ነው። ስለዚህ ይሄ ነገሮችን በተወሰነ ማስተካከል ቢቻል I think ጥሩ ይመስለኛል። Environment የተባለው ነገር እንዳል ቅድም ያልኳችሁ ነው፣ ቅድም ሳነሳው ስለነበረ ማለት ነው። Mining risk አለው፣ ምንም ጥያቄ የለውም። ዝም ብሎ ሀብት I mean cons እና pros አሉታል ብዙ ነገሮች ቴክኖሎጂ። ስለዚህ ስታወጣ balanced የሆነ way መኖር አለበት። Like environment ኡን በማይጎዳ መልኩ አይነት ነገር ከ Environmental Protection Agency አለ እንደ ኢትዮጵያ። ስለዚህ ከእነሱ ጋር እየተናበቡ አይነት ነገር መስራት ቢቻል I think በተወሰነ መልኩ ልናራምደው እንችላለን። ነገር ግን ከቅድም ያልኳቸው ነገሮች I don't know ከዚህኛው ጋር ይሄድ አይሄድ አላውቅም፣ ግን there should be something, some institute at national level mineral processing፣ mineral technology ላይ የሚሰራ ያስፈልጋል። ምክንያቱም አገሪቷ ሀብት ያላት እንግዲህ አንዱ biodiversity ነው። ቅድም አሁን comparative advantage የሆነ ስናወራ ነበር መሰለኝ እና አንዱ ያላት ነገር ወይ ሚኒራል ነው፣ መሬት ውስጥ ያለ ሀብት ነው። ሌላው ደግሞ biodiversity ነው። ስለዚህ በሁለቱም I think we are in good position ይመስለኛል። እኛ እንደ አፍሪካም ይሁን I don't know እንደ ዓለምም መጠናት ቢኖርበትም ግን አለን ሀብት። ስለዚህ ልንቆጭና እንትን ስለዚህ እንደ አገር የሆነ core እንትን ያስፈልገናል ሚኒራል ላይ ማለት ነው። I think biotechnology አካባቢ ላይ ወይም ደግሞ የብዝሃ ሕይወትን ከመጠቀም አንጻር እዛም እዚህም የተወሰኑ ተቋማቶች አሉ፣ በተወሰነ ይንቀሳቀሳሉ። አገሪቷ agriculture ኡም whatever እዛ አካባቢ ላይ እንቅስቃሴ ስላለ ሚኒራል ላይ ግን research የምር የምር የሚሰራ፣ የምር ቆጭቶት የሚሰራ ተቋም ያስፈልጋል ብዬ አስባለሁ። እንግዲህ ይህን ለማለት ነው። አመሰግናለሁ።
ዶክተር ዘካሪያስ፣ የፖሊሲ ሀሳብ ስንዘራ ላይ ነን። መንግስትን ምከሩ ተብላችኋል።
አዎ፣ ምናልባት አሁን የፖሊሲ ሀሳብ ላይ PESTLE analysis ላይ ነው እንድናወራ። PESTLE analysis አጠቃላይ external environment ኡ ማለት ነው። የአንድን sector externally affect የሚያደርጉ ነገሮች ናቸው እነኚህ PESTLE analysis ላይ የምናገኛቸው። እና የመጀመሪያው political ነው። Political የምንለው በወቅቱ ያለው ሀገረ ገዢ ወይም ደግሞ መንግስት committed መሆን አለበት ነው የመጀመሪያው። ምንም እንትን የምንለው ነገር የለም። Politically የሚያስቀምጠው አሁን አገርን የሚገዛ politically የሚያራምዳት ነገር አጠቃላይ ለአገር እድገት ነው። ስለዚህ ሁሉም ሴክተሮች ላይ ይንጸባረቃል። በተመሳሳይ እይታ ማዕድን ሚኒስቴር ላይ የሚኖረውን political influence እንደዛው መሆን አለበት። ለዛም ነው ሚኒስተር ላይ የሚቀመጠው ሰውዬ ቀጥሎ state minister አለው or አማካሪዎች አሉት። እነኛ ሰዎች dedicated to mineral ነው መሆን ያለባቸው፣ በትክክል መስራት ያለባቸው እዛ ላይ ነው። ስለዚህ የሚያቀርቡለት ምክረ ሀሳብ politically influential ስለሆነ የሚያቀርቡለት ምክረ ሀሳብ በትክክል የተጠና መሆን አለበት። አማካሪዎቹ በትክክል ከአንድ ሁለት ሶስት ይሻላል። ስለዚህ በትክክል በ profession ኡ ውስጥ ያሉትን ሰዎች አማክረው የተወሰነ discussion አዘጋጅተው ምን ብለው ነው ወይ የምክረ ሀሳብ የሚያቀርቡለት የሚለው ነገር revise መደረግ አለበት። አንደኛ። ሁለተኛ economical ነው። Economical እንትን ላይ ስንመጣ መንግስት ኢኮኖሚውን የሚመድብበት በተጠና ሁኔታ ነው። Immediate return ላለው ነገር ላይ ኢኮኖሚውን ብዙ ጊዜ አትመድብም ወይም በተዘዋዋሪ ነው የምትቀበለው። ቅድም ልክ ነው አይደለም ብለን debate ስናደርግ የነበረችው ይቺ የ corporate social responsibility አንዷ ነች። ሌላም criteria ዎች አሉ። እዛ ላይ መንግስት 5 ሳንቲም ማውጣት የለበትም። ምክንያቱም long term return ያላቸው activity ዎች አሉ። ትምህርት ከረጅም ጊዜ በኋላ ነው ባለሙያ የሚወጣው፣ ግን ብዙ invest ያደርግበታል መንግስት። ስለዚህ ወደዛ focus ማድረግ ስላለበት የመንግስት ካዝና ግብሮችም ምኖችም መሄድ ያለባቸው focus ማድረግ ያለባቸው ወደዛ ነው። Indirectly ግን ከባለ ሀብት መቀበል የሚችልበት ትክክለኛ platform መዘጋጀት አለበት። ቅድም አንስተናል። የ means of corruption ይሆናል ብለን የምናስባቸው ነገሮች አንድ ባለ ሀብት ክልል ሲላክ መንገድ ትሰራልናለህ ብሎ የሚጠይቅ የማዕድን ቢሮ ኃላፊ ትክክል አይደለም። በቃ black and white መቀመጥ አለበት። ክልል ከሆነ ፈቃድ የሚሰጠው መመሪያ ወርዶለት በትክክል የ corporate social responsibility fund ትሰበስባለህ ነው መባል ያለበት እንጂ መንገድ ትሰራልናል አይደለም። መንገድ ማሰራት ያለበት የክልሉ መንግስት ነው፣ የክልሉ ማዕድን ቢሮ አይደለም። ስለዚህ ኢኮኖሚ ላይ ትክክለኛ ገንዘቦች ትክክለኛ ቦታ ላይ ማረፋቸው በትክክል መታየት አለበት ብዬ ነው የማስበው። Social ብለን የምንጠራው ላይ ስንመጣ በብዛት society ውን ነው social ብለን የምንጠራው። Social ላይ ስንመጣ ሁልጊዜ እዛ ጋር የሚሰሩ ነገሮች ማህበረሰቡን ማንቃት ማለት ነው።
የሚሰሩት ነገሮች የኔ ናቸው የሚል ስሜት መፍጠር የግድ ይላል። ምክንያቱም threat ናቸው፣ ይሄ risk ብለን የምናስቀምጣቸው ናቸው። ማህበረሰቡ ባመፀ ቁጥር በቢሊዮን የፈሰሰበት company በሁለት በአንድ ቀን ውስጥ አመድ ይሆናል። ስለዚህ ማህበረሰብን ማንቃት ይፈልጋል። ሁልጊዜ የ mining ኢንዱስትሪው ልክ እንደሌላው አምራች ኢንዱስትሪ ወደ አንተ ጋር በመጣ ቁጥር በአቅም እየጎለበትክ በእውቀት እየጎለበትክ ትመጣለህ የሚለው ነገር መሰራት አለበት። ለዛም ነው ቅድም ነካ ነካ እያደረግኳት ነበር፣ የማዕድን ሚኒስቴር platform ን ዝም ብዬ ሳነበው አንዱ የሚሰሩት በፖሊሲና በተያያዥ ጉዳዮች ከማህበረሰቡ ጋር መነጋገር የሚል አይነት ነገር አለው። እሷ የግድ ትልቁን እንትን የምትይዝ ነች። ሌላው environment ነው። Environment ምንም እንትን የለውም። Mining ትልቁ ትልቁ አካባቢ በካይ ነው ማለት ትልቅ ብር ቢኖረውም ትልቅ አገር በካይ ነው። ቅድም ያልኳት ከተማ ህንድ ላይ ጃምሼድፑር በየቦታው የእንትን አለ፣ ይሄ የ air pollution detector ተገጥሟል። ሁልጊዜ the most polluted አይነት ከተማ ነች ከተማዋ። ነገር ግን ከተማ እንዲዞር ዞር ብዬ አየኋትና ሁለት አይነት ከተማ እስኪመስል ድረስ ከተማዋ እንትን ትላለች። Pollute ለሚያደርገው ያ ተቋም ትልቅ ትልቅ እንትን ነው የሚከፍለው። ምንድን ነው ይሄ?
ለበካዩ ተቋም።
አዎ፣ የሚበክለው ተቋም in return የሚከፍለው በጣም ትልቅ ነው። እና የሆነ አካባቢ እኛ ድሮ ቦሌና እንትን ሰፈር ምናምን እንደምንለው አይነት እስኪመስል ድረስ በጣም ለየት ያለ ሰፈር ነው። በቃ ጽድት ያለ የሚያምር ሰፈር ምንድን ነው ስል ይሄ ታታ የሰራው ሰፈር ነው ይሉኛል። ይሄኛው ስል ይሄ government municipality የሰራው ነው ነው የሚሉክ። እና የማዕድን እንትን በሚልበት አካባቢ ላይ የግድ ባለሀብቱ እንደዚህ አይነት ነገሮች expect ይደረጋል። በጣም ትልቅ ብር እኮ ነው። አፈር እኮ አጥቦ እኮ ነው ትልቅ ብር እኮ የሚሰበስበው ስናስበው። ኬሚካሎቹ ብዙ ላይሆኑ ይችላሉ። ስለዚህ የሚያገኘው ትልቅ ነው። ከሚያገኘው ላይ ግን በ percent ከተማን ማሳደግ አለበት። ወደ ኋላ ተመልሶ social thinking ንም support ያደርጋል። ማህበረሰቡ እከሌ የሚባለው እንትን ስላለ ነው እኛ ያደግነው የሚል የኔነት ስሜት ይፈጠራል። እስከ ቅርብ ጊዜ ድረስ፣ sorry to say, environment office የሆነ ወቅት ላይ ሬዲዮ እየሰማው ነበር እና ሞጆ አካባቢ ላይ እንደዚህ እንትን የበከሉ ቆዳ ፋብሪካዎች ይህን ያህል ዘጋን የሚል በሬዲዮ ሰማሁ። በጣም ነው የደነገጥኩት። ምክንያቱም የምትጠራው ባለሀብት ምን ያህል መስዋዕትነት ተከፍሎበት እንደሚመጣ መታወቅ አለበት። ማገዝ ካለባቸው environment office ስራው ማገዝ ነው። Environment የሚበክል ከሆነ በአቅም ማገዝ አለበት። ማዕድን ላይ ስንመጣ ደግሞ ይብሳል። አካባቢ መበከሉ በጣም ትልቅ ነው። ስለዚህ ትልልቅ ኢንዱስትሪዎችን በክህሎት ማገዝ፣ አካባቢ ሲበክሉ ምን አይነት mitigation strategy ይጠቀማሉ ወይም ደግሞ ቀድሞ መከላከል ስትራቴጂ ምንድን ነው የሚጠቀሙት የሚለውን ማገዝ፣ environment ኡ ትልቅ ነገር አለው። የመጨረሻው ቴክኖሎጂ ነው። ቴክኖሎጂ በአንድም ያ የማዕድን እንትን ሲመጣ ትልቅ ቴክኖሎጂ ነው ይዞ የሚመጣው። ስለዚህ እነኛ ቴክኖሎጂ adapt ይደረጋሉ። ቴክኖሎጂ ላይ ስናወራ ምናልባት አሁን ብዙ ጊዜ እኔ እንኳን አላቃትም፣ በወሬ ደረጃ የሚነሳው ቻይና ነች። ቻይናዎች የ state ኡ እንትን ባለሀብት መጥቶ የሆነ ቢዝነስ ሊጀምር ሲል even መሬት ከመስጠት እና የተወሰነ ፈንድ እስከ ማድረግ ድረስ ያግዛሉ፣ እገዛው አለ። ከዛ ያ ኢንዱስትሪ establish ከሆነ በኋላ እዛ ጋር ቴክኒክና ሙያ፣ mini ቴክኒክና ሙያ ነው የሚያቋቁሙት። ሙሉ ለሙሉ ቴክኖሎጂውን በትክክል adapt ካደረጉ በኋላ እነሱ hand over ያደርጉታል። ይሄም ትልቅ approach ነው ቴክኖሎጂው ላይ የሚያግዘው። እና የፖሊሲዎቻችን አንደኛ አሁን ከፖሊሲን ከማውረድ አንጻር ምን እንትን ትላለህ ለሚለው አንደኛ PESTEL analysis ይሄንን ብያለሁ። ሁለተኛ ግን የሚወጡ ፖሊሲዎች shelf ላይ ባይቀመጡ ትልቅ እንትን ነው። ሁልጊዜ regular የሆነ monitoring system ኖሮ responsible ለሆነ አካል ሪፖርት መደረግ አለበት። ሪፖርት ተደርጎ ዝም ማለት ብቻ ሳይሆን እርምጃዎችም መከለስ ያለባቸውም መከለስ አለባቸው ብዬ አስባለሁ።
መንግስት ግን ዶክተር ዘካሪያስ እርሱ ያሉት ነገር impress ስላደረገኝ ነው። ለምሳሌ መረጃ information በዚህ ዘመን እንደ ምግብና መጠጥ ሁሉ ለኑሮ እጅግ አስፈላጊ ነገር እንደሆነ ይታወቃል። የእያንዳንዳችን ገመና ደግሞ በመንግስት እጅ ነው ያለው። ማዕድኑን ብናየው እንዲሁ የተሰራችውና ያልተሰራችውን፣ አንዳንዴ የብሔራዊ ደህንነት መረጃ እኮ ይሰጠን አንልም፣ እንደሱ አንጠይቅም። ያን ያህል የዋሆች አይደለንም። ግን ምንድነው መረጃ ያስፈልጋል። እንደውም የታዳጊ ሀገር ኢኮኖሚ መገለጫው asymmetric information ነው። መረጃ በትክክለኝነት፣ በወቅታዊነት፣ በተገቢ ጊዜ አለመምጣቱ፣ አለማድረሱ ነው። ጥሩ መረጃ ያለው ህብረተሰብ፣ well informed የሆነ ህብረተሰብ sound decision፣ በቃ አትራፊ የሆነ ብቁ ውሳኔ ለመወሰን ያበቃዋል። መቼ ምን invest ማድረግ፣ በምን ያህል መጠን invest ማድረግ እንዳለበት፣ መረጃ ይኖረዋል። Information ከመንግስት ወደ ታች አይፈስም። ይሄ የፖሊሲ መዛነፍ አይደለም ወይ? ምናልባት እያሰቡበት ይቆዩ ዶክተር ሙሉጌታ እስከዛ።
እሺ፣ አመሰግናለሁ። እዚህ ጋር አንድ ነገር ልናገር። ቅድም top management commitment ብዬ ነበርና ዶክተር ዘካሪያስ I think ወደ እኔ ሀሳብ የመጣ ይመስለኛል። የሀገረ ገዢው መስራት አለበት ብሏል። ስለዚህ አንድ መርከብ ላይ ነን እና በዋናነት እንግዲህ ፖሊሲዎች ሲቀረጹ ብዙ ጊዜ የሚደረገው የሌላ ሀገር experience፣ በተለይ ሀገሪቷ ልምምድ ከሌላት የሌላ ሀገር ልምምድ ይታያል። እንዲህ ስል ደግሞ በትክክልም ጥሩ ልምምድ አግኝተህ እዚህ ሀገር ላይሰራ ይችላል። በትክክል የተሰፋ ቢሆንም በልክ ካልሆነ ዋጋ ስለሌለው ማለት ነው። ስለዚህ አሁን የተጠቀሱት ነጥቦች በአጠቃላይ እኔ የሚስማሙኝ ናቸው። ግን እንደ በእኔ ልምምድ እንዳየሁት blockchain policy ብለው የሚያስቀምጧቸው በሌሎች ሀገራት፣ በነገራችን ላይ ማዕድን ሚኒስቴር ያጠናው ጥናት አለ ኦንላይን። ቅድም ዶክተር ዘኪ እንዳለው ጥናቶች shelf ላይ ሳይሆን ጥናቶች ኦንላይን ባይቀመጡ ይሻላል ይመስለኛል። ምክንያቱም አለ draft policy ብሎ ምናልባት ወደ 35 ገጽ አካባቢ ፍጹም የተጠና ቆንጆ ነው። ስታየው ድንቅ ነው ሀሳቡ። እንግዲህ እንዴት አድርጎ መሬት ይወርዳል የሚለው ነው። እንግዲህ blockchain policy በሌሎች ሀገራት እንዳየነው security ን፣ transportation፣ transparency ን፣ even supply chain ኑን በአጠቃላይ market ኡን የ supply chain management ኡም አያይዞ እዛ አካባቢ ያሉትን ቅድም የተጠቀሱትን ጨምሮ ሌሎችም ጥቃቅን ሀሳቦች ይዞ የተጠና ጥናት ነው እና በሌሎች ሀገራት ተግባራዊ አድርገውት ሩዋንዳን ጨምሮ blockchain policy ያላቸው። ስለዚህ የሚመጣ ማዕድን አውጪ እነዚህ ነገሮች already ተጠንተው ባለሙያ ተዘጋጅቶላቸው ወደ ስራ እንዲገባ የሚያደርጉበት አግባብ አለ ማለት ነው። ደግሜ ወደ እነሱ ወደ ተጠቀሰው ሀሳብ ላለመመለስ ነው እና ይሄ ነው ሀሳብ፣ የፖሊሲ ሀሳቤ እንደዚህ እንደ blockchain አይነት ፖሊሲ already ም አሁን ደግሞ ቅድም እንደተጠቀሰው ኦንላይንም ማዕድን ሚኒስቴር ያስቀመጠው አሁን እየተዳደረበት ያለው proclamation ወይም አዋጅ ነው። አዋጆቹም በፓርላማ የጸደቁ አይደሉም። ያው አዋጁ አለ በሚል እንግዲህ እንደሰማነው ጸድቀው ወደ ትግበራ የተገባባቸው፣ ሙሉ ለሙሉ ወደ ትግበራ የተገባባቸው አይደሉም። ስለዚህ እነዚህ ላይ focus ማድረግና መስራት ያስፈልጋል።
ዶክተር ዘኪያስ ባነሳሁት ላይ ትንሽ አንድ ደቂቃ።
የተወሰነ እንትን ለማለት፣ ያው መንግስት ሁሉንም መረጃዎች ተደራሽ ማድረግ አለበት የሚለው፣ አሁን መረጃ የምንላቸው ነገሮች ናቸው ትልቁን ቦታ የሚይዙት። እርግጥ አሁን business information ብቻ ከሆነ ወይም ደግሞ የስራውን መረጃ ብቻ ከሆነ የምናስበው well በተቋሙ እንቅስቃሴ ላይ ይወሰናል። አንዳንድ ተቋማት ላይ ጥሩ public relation ያላቸው ተቋማት ከስራቸው በላይ በጣም በተጋነነ ሁኔታ information ኣቸው ቶሎ flow flow ያደርጋል፣ ቶሎ ቶሎ ይሄዳል። Whereas ትልቅ ስራ እየሰሩ ግን public relation ኣቸው ጥሩ ላይሆን ይችላል። የሆነ ወቅት ላይ ቅድም ኤክስፖ ብሎ ነበረ። የዛ አይነት ኤክስፖ ይዘጋጅና ሆ ወዲያው ጸጥ ይላል። ተደራሽ ከማድረግ አንጻር ምን ያህል ሰርተዋል የሚለው ነው መታየት ያለበት። መረጃን ተደራሽ ማድረግ አሁን የቅድም አስቀምጠናል። ይሄ national የ mining cadaster ኣቸው የማዕድን ሚኒስቴር በጣም እኔ በቅርቡ ነው ዝም ብዬ ገብቼ አይቼ የሚያየሁት፣ በጣም ምርጥ ነው። ምን ምን area ላይ ምን አይነት resource አለ፣ በምን ያህል መጠን፣ ከዛ በኋላ ያንን license ለማግኘት ምን አይነት process መሄድ አለበት፣ everything እዛ ጋር ተቀምጧል። ከውጭ ሆኖ with one click መስራት የሚችለው ነው። ነገር ግን ይህንን ለማህበረሰቡ አድርሰዋል ወይ? ትልቅ ከባድ ነው። አንዱ እሱ ነው። ሁለተኛው ያው የ political information ነው። Political information ስንል የ social stability ነው። Social stability well መንግስት በሚያስበው ልክ ነው እንግዲህ መረጃን ተደራሽ የሚያደርገው። ያው አገሪቱን የሚገዛው መንግስት በዚያ አይነት ሁኔታ ነው የሚያስኬደኝ ብሎ ሲያስብ መረጃዎችን ተደራሽ የሚያደርግበት። ምክንያቱም አንዳንዴ ሁሉንም public ሳደርግ ሊጎዳኝ ይችላል ብሎ የሚያስበው ላይለቅ ይችላል። እሱ የታወቀ ነው። ያው የአንድ መንግስት ideology ወይም ፍልስፍና ነው የሚሆነው። እና እኛ ሀገር ላይ ለውጡን ተከትሎ እንበለው እንጂ የ economic interest ን ተከትሎ ማለት ትንሽ ያስኬዳል። ምክንያቱም አካባቢው ላይ ያለው ሰው ከዚህ በፊት የነበረው system ን ሲያየው በሆነ አጋጣሚ የሆነ መስመር ላይ የገባ ሰው የተሻለ ተጠቀመ ነው፣ አገር ተጠቀመ አይደለም ብዙዎች ላይ ያለው የሆነ ሰው ተጠቀመ። ስለዚህ ልክ opportunity ሲመጣ ያንን opportunity grab ማድረግ አለብኝ የሚል ይሄ ሰዋዊ interest ም ስለሆነ ነው የተፈጠረው። የሆነ ወቅት ላይ ወደኋላ ልመልስህና የሆነ meeting ላይ ነው በጣም የማደንቀው ቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ናቸው መሰለኝ መድረክ ላይ ሲናገሩ በጣም ፈጥነን በኢኮኖሚው ማደግ እስካልቻልን ድረስ ወደድንም ጠላንም እርስ በርስ እንባላለን ብሎ የተናገራት አንድ ንግግር በጣም ነው የደነቀኝ። ልክም ነው። እያንዳንዱ ከሚያነሳው issue ጀርባ ምን አለ ብለህ ብታስብ economic interest ነው። ስለዚህ ቅድም ያስቀመጥነው PESTLE analysis ላይ አንድ ትልቅ ስጋት ብለን የምናስቀምጠው ማህበረሰቡን ማንቃት፣ በኢኮኖሚ ጥሩ ደረጃ ማድረስ ትልቁን issue ይዛል። እኔ እንደ ትልቅ example የምወስዳት ዩናይትድ አረብ ኤሚሬትን ነው። ዩናይትድ አረብ ኤሚሬት አይታችኋቸው እንደሆነ በነዳጅ ትልቁን part ይዘው ነበረ። ነዳጅ ሊያልቅ ይችላል ብለው ስለሚያስቡ ግን ቱሪዝሙ ላይ በትልቁ እየሰሩ ነው። ዩኒቨርሲቲዎቻቸው ከአውሮፓ የሚወዳደሩ ዩኒቨርሲቲዎች አሏቸው። R&D ላይ ትልቅ ቢዝነስ እየሰሩ ነው። ስለዚህ ሁልጊዜ ተለዋዋጭ ግን ኢኮኖሚውን sustain የሚያደርግ እሳቤ ይፈልጋል ብዬ አስባለሁ። እና ማህበረሰባችንን አሁንም ቢሆን economically stable ማድረግ ብንችል አንዱ ትልቁ ጥያቄ ይመለሳል ብዬ አስባለሁ። የትኛውም ቦታ ላይ የሚያኮርፍ group የኢኮኖሚ ጥያቄ ቢመለስ ይመለሳል፣ ይስተካከላል ብዬ ነው የማስበው። እና የዛ አይነት ሁኔታ ነው። ግን መረጃን ተደራሽ ከማድረግ አንጻር የሚለው ቅድም እንዳልኩት ነው። በ central ደረጃ ከማዕከላዊ መረጃ በትክክል አድርሱ የሚል ነገር መምጣት አለበት። እሱ ሌላ debate የሚሆን ነው። ግን የአንድ ተቋም መረጃ በትክክል distribute የሚሆን ከላይ ያለውን ኃላፊ እንትን ነው የሚያሳየው፣ commitment ነው የሚያሳየው። እና እኔ የሆነ ተቋም አሁን በእንትን ባልናገረው በፊት የነበረው ደብዘዝ ያለ ነገር በአንድ ጊዜ boom ያደረገ በ communication ምክንያት ነው። እና communication ትልቁን part ይይዛል ለአንድ activity። ማዕድን ሚኒስቴር እዛ ላይ ትልቅ ስራ ሰርቷል ወይ? ምናልባት interest ኣችን ሆነን ካላየነው አላቅም እንጂ እዛ ላይ ትልቅ ስራ መሰራት አለበት ብዬ ነው የማስበው። አመሰግናለሁ።
ዶክተር ከበደ የሚጨምሩት ካለ?
አይ፣ እንግዲህ ምናልባት ያው እንደ አገር እንግዲህ ይሄንን ሚዲያ የሚከታተሉ ማለት ነው የተለያዩ ሰዎች አሉ ብዬ አስባለሁ። Interest ያላቸው እዚህ አካባቢ area ላይ የሚሰሩ። ስለዚህ እነሱ let's come on board and let's do together። አንዳንዴ ያው አማራጭ ያለንም አይመስለኝም እኮ።
መተባበር አማራጭ አለ ግዴታ
አማራጭ አይደለም፣ ግዴታ ነው። እና I think መስራት አለብን እንደ ሀገር። Maybe ውጭ ያሉ ዳያስፖራዎችም ይኖራሉ እዚህ አካባቢ ላይ፣ ያው brain drain ስላለ በደንብ ማለት ነው። ምክንያቱም እዚህ ያለው situation በተለያየ ምክንያት ይወጣል ሰው፣ የተማረው ሰው፣ እና ውጭ ያለውም እዚህ ያለውም ይሄንን እየተመለከቱ ያሉ ምሁራን፣ እዚህ አካባቢ ላይ interest ያላቸው investor ኦች whatever ተቀራርበን መስራት እንዳለብን ይሰማኛል።
የመጨረሻ ሀሳብ ለመናገር ሁለቱም ጓደኞች የተናገሩት መሰረታዊ ሀሳብ ነው። ዶክተር ከበደ የሚመለከተው ሲል በእኔ እንደማስበው ሁሉም ሰው ይመለከተዋል። ሁሉም የሀገሪቱ ዜጋ ይመለከተዋል ብዬ ነው የማምነው። ምክንያቱም እንደተባለው ቅድም የኢኮኖሚ ጡንቻ ለማግኘት ሁሉም ሰው individually ሁሉም ሰው፣ ምክንያቱም ግለሰብ ሲቀየር ነው ሀገር የሚቀየረው። ከዛ ወደ አህጉር እንሄዳለን። ልክ ጆርጅ ቡሽ "I believe in universality of individual freedom" እንዳለው individually አንድ ሰው እየተጠቀመ ሲመጣ ቤተሰቡን ይጠቅማል፣ አካባቢውን ይጠቅማል፣ ሀገሩን ወዘተ እንደዛ እንደዛ። እና የኢኮኖሚ ጥያቄ ቅድም ዶክተር ዘኪም እንዳለው financial economical ጥያቄ መሰረታዊ ነው። እንደተባለው እነዚህ በየአካባቢ ያሉ ሰዎች በትክክልም economical advantage ኡ ተገኝቶ ቢሆን፣ ህይወታቸው ተቀይሮ ቢሆን አሁን ለተባለው የተራ የሆነ አትሰራም ትሰራለህ የሚል ሰጣ ገባ ውስጥ ይገባሉ ብዬ አላምንም። እና በመጀመሪያ ሁሉም ሰው ይመለከተዋል፣ የኢትዮጵያዊ ነኝ የሚል ወይም በኢትዮጵያዊነቱ የሚያምን። ቀጥሎ ደግሞ የኢኮኖሚ ጥያቄው መመለስ አለበት። እንደተባለው በምታገኘው ከወር እስከ ወር ነፍስ ውጪ ነፍስ ግቢ እየደረስክ በምን አግባብ ነው አእምሮ ተረጋግቶ ፈጠራ ታስባለህ? ትንሽ ideal ይመስላል እና ሊኖር አይችልም ማለት አይደለም፣ ግን ማድረግ ስለሚቻል በዛ መልኩ መታየት አለበት። እና ይህም ቴሌቪዥን ጣቢያ አሻም እንደዚህ ለሀገር የሚጠቅም ነገር እኛንም ፈልጋችሁ አግኝታችሁ ቆፍረ ልበል ሸዋዬ ቆፍረ አምጥተህ ለዚህ ፕሮግራም ስለጋበዝከን ሀሳባችንም የሆነ መቼስ አንድ contribution አንድ ነገር አካፍለናል። ቢጠቅምም ባይጠቅምም ወይም የሚጠቀምበት ሰው ቢኖርም ባይኖርም ግን ሀሳባችንን አካፍለናል፣ ጥረት አድርገናል የሚል መንፈስ እንዲያድርብን አድርጋልና እጅግ አድርገን እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ። በአድማጭ ተመልካቾቼ ስም ይልመድባችሁ ነው። በተረፈ ይህ ሀገር ኢትዮጵያ ይባላል።
ሰፊው ህዝብ ሆይ ይሄው ነው። ደህና ሰንብት። See you.